ግዳጅ ግን አይደሉም ነው። وما زاد عن واحدة في الدعاء بالمغفرة بين السجدتين። እንደዚሁም وما زاد የጨመረ عن واحدة ከአንድ በላይ في الدعاء ዱዓ በማድረግ የት بالمغفرة بين السجدتين በሁለት ስጁዶች መሃል ስለ መግፊራ ምህረት ስለ መጠየቅ በምናረገው ዱዓ ስጁድ አርገን سبحان ربي الأعلى ን ጨርሰን ተጨማሪ ሌላ ሱናም ዱዓ ካለ አርገን الله أكبر ብለን ስንቀመጥ ድጋሚ ስጁድ ከመውረዳችን በፊት رب اغفر لي እንላለን። አንድ ጊዜ ማለቱ እንደዚህ መዝሃብ ዋጅብ ነው። ከአንድ በላይ ከጨመረ ሱና ነው። رب اغفر لي رب اغفر لي ልትል ትችላለህ። ከዛም اللهم اغفر لي وارحمني واهدني وعافني واعف عني وارفعني ብትል እነዚህ ምንድን ናቸው? ሱና ናቸው። ግዳጁ አንድ ጊዜ ብቻ رب اغفر لي የሚለው ነው። ስድስተኛ ሌላው ሱና ምንድን ነው? جعل ማድረግ ነው። الرأس ራሳችንን حيال الظهر በጀርባችን ትይዩ ማድረግ ነው። في الركوع በምናጎነብስበት ጊዜ الله أكبر ብለን ወደ ሩኩዕ ስንወርድ ራሳችን ምን መሆን አለበት? ከጀርባችን ከወገብ ትይዩ መሆን አለበት። ማለትም ሰውየው ቀጥ ብሎ ቆሞ ነበር። الله أكبر ብሎ ሲወርድ ቀጥ ያለ መሆን አለበት። ከዚህ ጀርባው በዚህ በኩል በራሱ ትይዩ መሆን አለበት። አለበዛ الله أكبر ብሎ ሲያጎነብስ እንዲህ ቢያደርገውስ ራሱ ወደ ላይ ቀና ካለ ከዚህ በኩል ጀርባው ወገቡ ዝቅ ካለ አይሆንም ነው። ያ ሱናውን ማጣት ነው። ትክክለኛው ሱና ቀጥ ያለና የተስተካከለ መሆን አለበት ነው። ያው ሌላ ዑዝር ከሌለው በስተቀር እንደማለት ነው። ሰባተኛ مجافاة መራራቃቸው ነው። العضدين ሁለት ብብቶች عن الجنبين ከሁለት ጎኖች፣ እንደዚሁም والبطن ሆድ ደግሞ عن الفخذين ከሁለት ታፋዎች፣ والفخذين ሁለት ታፋዎች ደግሞ عن الساقين ከሁለት ባት ከባቶች መራራቅ አለበት። እነዚህ ሁሉ የት ነው? في السجود ስጁድ ላይ። ስጁድ ላይ በምንወርድበት ጊዜ መጀመሪያ مجافاة العضدين እነዚህ ሁለት ብብቶች መራራቅ አለባቸው። عن الجنبين ከጎንና ጎን እንዲህ ስንወርድ እንዲህ መነካካት የለበትም ነው፣ መከፈት አለበት፣ መራራቅ አለበት ማለት ነው። እንደገና ደግሞ والبطن ሆዳችን عن الفخذين ከዚህ ከታፋዎቻችን መራራቅ አለበት። አየር ላይ ሄደን መተኛት የለብንም ማለት ነው። ላዩ ላይ ተግባባን። ሶስተኛ ደግሞ والفخذين እነሱ ራሳቸው እነዚህ ታፋዎቻችን ሁለቱ عن الساقين ከጉልበት በታች ካለው ከታፋ ጋር ሄዶ መለጠፍ የለበትም፣ ቀና ማለት አለበት ነው። አለበዛ ከታጠፈና ሄዶ ከተቀመጠበት አይሆንም፣ ሱናውን ማጣት ነው። ሶስቱም ገብቷችኋል? ግልጽ ነው።